ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ዳርኪያት ምናምን እንደዚህ እንደዚህ ምናምን ሲለው ይሄኛውም ይፈልጋል። እንደዚህ ካላረክ አንተ ወይ ልቀቅልን ጭምር ነው ያለው።
በአንድ ቀን ይጠይቃታል፣ በሁለተኛው ቀን ተቃቅፎ kiss ሲያደርጉ ነው የምናየው።
እንደምን ሰንብታችኋል አድማጮቻችን? ዛሬም እንደተለመደው ለ20 ደቂቃዎች ያህል ቀደም ሲል ቀንጨብ አድርጌ ካሰማኋችሁ ውይይትና ከሌሎች ዝግጅቶች ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። በሕይወቷ የገጠማትን ችግርና ፈተና፣ ደስታና ሐዘኗን ሁሉ ቤተኛችሁ ሆና የምታጫውታችሁ ቤዛዊት ተስፋዬ ዛሬም ካለፈው ሳምንት የቀጠለውን ታሪኳን ልታጫውታችሁ ተዘጋጅታለች። ቤዛዊት ከቀረባት ሰው ጋር የፍቅር ግንኙነት ጀምራ እንደነበርና ይህ ሰው ስለሚያስብላትና ስለሚያዝንላት በጣም ትወደው እንደነበር ነግራናለች። የፍቅር ግንኙነታቸው ትንሽ እየቆየ ሲመጣ ታዲያ ቤዛዊት የማታውቀው ባህሪ ፍቅረኛዋ ላይ ማየት ጀምራለች። በተገናኙ ቁጥር ወሲብ መፈጸም እንደሚፈልግና በስተመጨረሻ ላይም ኮንዶም ሊቀደድ ችሏል። ቤዛዊት በተፈጠረው ነገር ተደናግጣ ፍቅረኛዬን ጠላሁት ብላናለች። በእርግጥ ቤዛዊት ቆርጦላት ከፍቅረኛዋ ጋር ተለያይታ ይሆን? ዛሬ ደግሞ ስለዚህ ጉዳይ ታጫውተናለች። እስቲ አብረን እናድምጣት።
ኮንደም ከመበጠሱ በፊት ሁኔታ ሁሉ በቃ ወደ ሴክስ ስለተለወጠ በዚህ ሁኔታ ከቀጠለ ለኔም ለጤናዬ ጥሩ አይደለም። ይደውልልኛል። ምን አረኩሽ? ምን ሆነሽ ነው ጸባይሽ ተቀየረብኝ? ልክ አይደለሽም፣ ምን ያረኩሽ ነገር አለ ምናምን ሲል የባሰ ያደረገውን ነገር ሁሉ እኔ የረሳው ነው የሚመስለኝ። ጭራሽ እንደው አስገድዶ ከኔ ጋር ወሲብ መፈጸሙንም የረሳው ሁላ ነው የመሰለኝ። እና ይሄንን ሁሉ ነገር የሚለኝ በቃ የሆነ እያፌዘብኝ ለራሴ መሰለኝ። ይሄ ለነገሩ እኔ ያሳለፍኩበት ብዙ ከወንዶች ጋር ያሳለፍኩበት ብዙ ጊዜ ስላለ በቃ የወንዶች ባህሪ አድርጌ ገምቼዋለሁ። በቃ ንግግሩን ሲያናግረኝ እየሳቀ ነው፣ ችላ ብሎ ነው። ትልቁ ነገር ደግሞ እኔ የኮንደም መበጠሱ እየታወቀኝ ላይ ላይ ሆኖ ሴክስንም ያህል ነገር እኔ ሳልፈልግ ስሜቱን መጨረስ ይከብዳል በጣም። ስለዚህ በቃ እሱን ሳስበው ደግሞ የባሰ ያናድደኛል አሁን ድረስ። እና በቃ ያ ነገር የባሰ በቃ ሆዴ እንዲሻክር ለሱ አደረገው። ምንም ጥሩ መልስ አልመልስለትም ሲደውልም። በዚህ ሁኔታ በቃ የማንተያይበት ጊዜ እየረዘመ መጣ። እሱም ለነገሩ ከኔ ጋር አብሮ ለመዝለቅ የፈለገ አይመስልም። ምክንያቱም አልፈልግህም ምናምን ብለውም ምን ያህል ካጠገቤ አይርቅም ነበር። አሁን ግን በቃ ምንም መሳቅ ብቻ ነው፣ በቃ የሆነ ማፌዝ ነገር ነው የጀመረው። ስለዚህ እንደዚህ አይነት ሰው ደግሞ ከጀርባው ሌላ ነገር ሊኖር ይችላል። ምናልባት አንድ ጥርጣሬ እንደውም ተሰምቶኛል። ወይ የሆነ ሌላ ሀገር ምናምን ሚስት ኖሮት ዝም ብሎ ለጊዜው ከኔ ጋር የቀጠለ ነበር የሚመስለኝ። አሁን ለብቻዬ ነው ያንን ሁሉ ማሰብ የጀመርኩት። እና ምናልባት ልጅቷ ወይ ባለቤቱ ወይ ጓደኛው መታ ከኔ ጋር መቀጠል ሳይፈልግ ዝም ብሎ በአንድ ጊዜ እንደዚህ አይነት ነገር አስቀይሜያት ወይ ልቀር ምናምን የሚል ነገር አስቦ ሊሆን ይችላል ብዬ አሰብኩኝ። ብዙ ነገር አሳልፌያለሁ እኔ እና የብዙ ወንዶች ባህሪ ስለማቅ በቃ የእሱንም ባህሪ ከነዛ ወንዶች አንድ ነው ያረኩት። አንዷን ደግሞ እያባበለ ሊሆን ይችላል አይታወቅም። ምክንያቱም ፍቅሩ በትክክል ፍቅር ቢሆን ኖሮ ምንም ነገር ባደርገው እንደ በፊቱ ይለማመጠኝ ነበር። ስሜቱን ተቆጣጥሮ ነበር ካጠገቤ የሚለየኝ በፍቅር ተወኝ በቃ ምናምን ስለው ከሳመኝ በኋላ ሁሉ ጥሎኝ የሚሄድበት ጊዜ ነበር። አሁን ግን የሚፈልገኝ ለጊዜያዊ ነገር እንደሆነ አሁን አሁን የገባኝ። ያንን ጊዜ አስታወስኩት። በቃ በወንድምነት ያሳለፍንበትን ጊዜ ያ ጊዜ ነው ለኔ ጥሩ ነበር ማለት ነው ብዬ በጣም አዘንኩኝ በራሴ። በፊት እንደነበር ነው እንደ ወንድምነት ብንቀጥል ኖሮ የሁሉ ነገር አይመጣም፣ ጸብም አይኖርም፣ ያለ ፍላጎቴ ምንም ነገር አያደርገኝም ነበር። ግን በቃ ደካማ ጎኔን አይቶ ነው ከኔ ጋር እንደዚህ አይነት ነገር የጀመረው። አስለምዶኛል። በፊት ተው ስለው ይተዋል፣ እኔ ማቀፍ ስፈልግ ያቅፈኛል፣ የኔን ነበር የሚከተለው። አሁን ግን በራሱ ስልጣን ሲሄድ የደካማ ጎኔን በቃ ያወቀብኝ ችግሬን አይቶ ሁሉ ነገሬን ስላወቀ ሊጫነኝ ስለመሰለኝ አናደደኝ። በቃ ምንም ስለሱ ማሰብም አልፈልግም። አሁን በዚህ ሰዓት ራሱ ከፍቶኛል። አንደኛ ነገር ያጫውተኝ ነበር፣ ሁለተኛ በችግሬ ጊዜ ያገኘሁት ልጅ ነው። ብዙ ነገር አስረስቶኛል። HIV positive ሆኖ ለብቻ መኖር ለኔ በሰዓቱ በጣም የሚያስጨንቀኝ ነገር ነው። ያን ሁሉ ነገር የሚያጽናናኝ ልጅ ነው። ግን ሲለየኝ ደግሞ በቃ የህይወት አንዱ ገጽታው ስለሆነ ቻልኩት። እንግዲህ ምን ይደረጋል። ባናግረው ደስ ይለኝ ነበር። ሳልፈልግ እንደዚህ አረክ ምናምን፣ ግን አልፈለኩም። የምለማመጠው መሰለኝ። እኔ ደግሞ ይሄ መለማመጥ ቀርቶ ምንም ነገር እኔ አልወደው። ስለዚህ የፈለገ ነገር ችግር ቢኖርብኝ ራሴ በሆዴ ነው ሁሉን ነገር ማሳልፈው። የሆነ የለመንኩት ነገር ይመስለዋል። እሱ በሰራው ስራ፣ እሱ ባጠፋው ጥፋት እኔ እሱን ይቅርታ ብዬ እንደገና መቀጠል አልፈልግም። ምክንያቱም በቃ የማይሆን ሰው መሆኑን ተረዳሁት። ጀመርኩኝ፣ ጥሩ ጅምር፣ ግን ሳይሆን ሲቀር ደግሞ እግዚአብሔር አላለውም። በቃ ተውኩና ለብቻዬ ራሴን ህይወት መቀጠል ፈለግኩና መኖር ጀመርኩ። አሁንም እኔ በቃ ደስ የሚለኝ ነገር ጓደኞቼ አልተለወጡብኝም። ማለት ጓደኛዬ በችግሬም ጊዜ አብራኝ ናት፣ ሁልጊዜም አብራኝ ናት፣ እሷም እህቷ። ስለዚህ የሆዴን በሆዴ አድርጌ እንደገና ከነሱ ጋራ ዝም ብዬ በሩቁ እየሄድኩኝ ጠይቃቸዋለሁ። ያው የምፈልገውን ነገር ያደርጉልኛል። በቃ የሆነ ሙሉ በሙሉ እሱ የሚያደርግልኝን ነገር ባያደርጉልኝም በቃ ደስ ብሎኝ ነው በቃ ከነሱ ጋር የማሳልፈው። እንደውም እዛ ሄጄ ስጫወት ምናምን በጣም በቃ እየረሳሁት መጣሁ። ሁለታችን ግንኙነት ማንም ሰው አያውቅም። ስለዚህ እሱም እኔ ጋር የሚልከው ሰው የለም፣ እኔም ሌላ ሰው እሱ ጋር የሚልከው ሰው የለም። እኔም ባኮርፍ እሱ ነበር የሚታረቀኝ የሚለማመጠኝ። አሁን ግን ምናልባት ሌላ ሰው አግኝቶ ይሁን ስለሚችል እኔም አልተጫንኩት። ምክንያቱም ሰው አላምንም፣ ብዙ ነገር ስለማቅ ማንም ሰው አፈቀርኩሽ ወደድኩሽ ቢለኝም በቃ ሙሉ በሙሉ እስከ መጨረሻው የዘለቀ ነገር ስላላጋጠመኝ ይሄንንም የማምንበት ምንም ነገር የለም። እሱም ለኔ ከሌሎቹ እኩል ነው። በቃ አለመጀመር ነበረብኝ ለራሴ ከሱ ጋራ። እኔ ራሴ መቸኮሌ ነው የሚታየኝ በዛ ሰዓት ቸኮልኩ። እንደውም ችግሩ ያው አብረን እንደዚህ አይነት ነገር ከተፈጠረ በኋላ ይህንን ነገር ማሰቤ ለራሴ አናደደኛል። በጣም ከማፈቅረው ሰው በህይወቴ አንድ ሰው ተለይቻለሁ። እሱን ሰው ነው እስከዛሬ ድረስ የመለየቴ ነገር የሚጸጽተኝ። የአሁኑን ልጅ መጣ የሆነ በቃ የሆነ ጊዜ የተፈጠረ ሰው፣ ከዛ በኋላ የምወደው ሰው የተለየኝ ሰው አድርጌ ነው የማስበው። እንደውም እኔ በጣም ፍቅር የሚባለው ነገር ውስጤ ቢኖር ኖሮ ያለበት ድረስ አሳድደው ነበር። ልክ እንደ ድሮ ጓደኛዬ መውደድ ነው በቃ ተገናኘን፣ ተመቸውት፣ ተመቻቸን፣ ግን አልሆነም። ስለዚህ አሳመንኩት አይምሮዬን።
ቤዛዊት ዛሬ ብቸኛ ሆናለች። የፍቅር ጓደኛዋ ፍቅርን ሳይሆን ወሲባዊ ግንኙነትን በማስበለጡ ለቤዛዊት ምቾትን አልፈጠረላትም። ያመነችው ፍቅሯን በዚህ ሁኔታ አጥታለች። የቤዛዊት ፈተና በዚህ አላበቃም። ሌላ አዲስና ያልጠበቀችው ነገር ተከስቶባታል። ሳምንት የቤተኛን ፕሮግራም ካደመጣችሁ ቤዛዊት የሆነችውን ሁሉ ትነግራችኋለች። አድማጮቻችን፣ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ዝግጅታችን አሁንም እንደቀጠለ ነው። በተከታታይ ሳምንታት የቤተኛ ፕሮግራም አድማጮችና ተከታታዮች ጥያቄዎችን ተጠይቃችሁ አሸናፊዎች የተለያዩ ሽልማቶችን የምታገኙበት የጥያቄና መልስ ውድድር ማቅረብ እንደጀመረን ይታወቃል። የዛሬውን የአራተኛውን ሳምንት ጥያቄዎችን ኋላ ላይ እንደማቀርብ ልጠቁማችሁና ወደ ተከታዩ ዝግጅታችን ልውሰዳችሁ። የባለ ታሪካችን የቤዛዊት ተስፋዬ ፍቅረኛ እንደ ቀድሞ ከቤዛዊት ንጹህ ፍቅርን ሳይሆን በየቀኑ ወሲብ መፈጸምን ስለፈለገ ቤዛዊትን አስከፍቷታል። ፍቅርና ወሲብ የማይነጣጠሉባቸውና ፍቅር ካለ ሁልጊዜ ወሲብ መፈጸም አለበት የሚሉ ሰዎች እንዲህ በፍቅር ሳይዘልቁ ቀርተው እንመለከታለን። ለመሆኑ የፍቅር ግንኙነት ካለ ወሲብ ይቻላል? በአዋሳ ዩኒቨርሲቲ ውስጥ ብዙ ወጣቶች አሉ። የፍቅር ግንኙነቱም እንዲሁ የበዛ ነው። ታዲያ በዚህ የትምህርት ዘመን የሚፈጠሩ መቀራረቦችና የፍቅር ግንኙነቶች ወሲብን የግድ የሚሉ ይሆን? የኔ ጥያቄ ነው። በዚህ ጉዳይ ላይ በአዋሳ ዩኒቨርሲቲ ውስጥ ፈቃደኛ ከሆኑልኝ ወጣት ሴቶችና ወንዶች ተማሪዎች ጋር በአንድ የመማሪያ ክፍል ውስጥ ቁጭ ብለን ውይይት እያደረግን ነው። ተከታተሉን። እንግዲህ ዩኒቨርሲቲ ውስጥ ናችሁ፣ የዩኒቨርሲቲ ተማሪዎች ናችሁ። እዚህ ፍቅር ይመሰረታል። የሚመሰረቱት የፍቅር ግንኙነቶች ምን አይነት ናቸው? ወይንም ደግሞ ያለ ወሲብ ጓደኝነት አለ ወይ እዚህ ግቢ?
እኔ እንጃ፣ ካለ ሴክስ በቃ ፍቅር ያለም አይመስለኝም እዚህ ግቢ ውስጥ። 12 ሰዓት እና ከአንድ ሰዓት በኋላ በሚመሽበት ሰዓት በየጥግ ጥጉ ወንድና ሴት ነው ያለው። እዚሁ መሳሳም ይጀምራሉ።
ሲሳሳሙ የሆነ ያልሆነ ስሜቱ ሲገቡ እዚሁ ሴክስ የሚደራረጉበት condition አለ በግልጽ።
ደግሞ የዚህ ግቢ ፍቅር ወደድሽም ጠላሽም ለዚህ ግቢ ብቻ ነው። ወንዱ በጣም ሌባ ነው። Library ምናምን እያጠናሽ የሆነ break ምናምን ወስደሽ ስትመጪ መጥቶ ይቀመጣል። ይመታ እንዲህ በእግር ነገር አበድኩልሽ ሞትኩልሽ ምናምን በዛ ሰዓት ትወጣለች። በቃ በዛ ነው እንጂ የሚጀመረው ውሸት ነው። እዚህ ግቢ እኔ አላምንበት።
ወንዶች ቶሎ ሴክስ ይጠይቃሉ? ጓደኛ ከሆኑ በኋላ እዚህ ማድረግ ይፈልጋሉ? አብዛኛውን ጊዜ ወንዶች ጫና አለ።
እንደዚህ የሆነ በጫና በምናምን ነገር ሳይሆን ቀስ ብለው ነው የሚጀምሩት። መጀመሪያ kiss ይኖራል። በቃ ሳትጠየቅ ነው እሺ የምትለው በራሷ ጊዜ ማለት ነው። እና በተለይ fresh እያሉ ይህ ነገር ሁሉ ድንግርግር ስለሚላቸው ወንዶች ደግሞ በጣም ብልጦች ናቸው። የሆነ የሚጠቀሟቸው system ኦች አሉ፣ ይዟቸዋል። ያው ስለ ሴክስ ያወሩላቸዋል፣ የሚሳሳሙ ሴቶችን ምናምን ሁሉ ነገር ያያሉ። ከዛ ቀስ እያሉ የሆነ kiss ነው በጣም እኛ ግቢ በጣም እንደውም እየበዛ የመጣው ነገር፣ እየተለመደ የመጣው ነገር kiss ሆኗል። አሁን ማታ ብታይ በክተራ አካባቢ በቃ ሁሉም ተያይዞ ምናምን ሲሳሳሙ class ኦቻችን አሁን ማታ በቃ የሆነ መዝናኛ አድርገውታል። Kiss ኡንም ሴክስም ምናምን ተለምዷል።
ያለ ሴክስ ግንኙነት እንዳይቀጥል የሚገፋፉ ነገሮች ምንድን ናቸው እዚህ የምትመለከቷቸው?
አሁን የኔ ጓደኛ አለው girlfriend አለችው። እስካሁን ግንኙነት የላቸውም። እኔ አድርግ ነው በቃ የምለው አሁን እና ለምን አታደርግም አንተ በቃ አንተ ወይ ልጅቷን ልቀቃት ወይ ለምንድን ነው እንዴ ምናምን ነው የምለው። አንተ ወንድ አይደለም በቃ ከኛ ጋር እንዳታድር ምናምን እንለዋለን። ዛሬ ምንም አላደረጋችሁም ሄዳችሁ ምናምን እንላታለን። እሷ አይ አላደረግንም ምናምን፣ እሷም የሆነ ነገር ታዝባለች። እባክህ እሱ ምናምን አይረባም ነገር ትላለች። እና ይሄ influence አለ።
ምን አይነት ተጽዕኖዎች አሉ? ሌሎች ተጽዕኖዎች?
ጓደኛዬ በጣም የሚዋደዱ ጓደኛሞች ናቸው። ከ high school ጀምሮ አብረው እዚህ ድረስ መጥተዋል። ግን አንድም ቀን ተሳስመው አያውቁም፣ ሴክስ አድርገው አያውቁም። እዚህ ያገኘቻት ጓደኛዋ ምን ትላታለች? እኛ ከጓደኞቻችን ጋር እየወጣን አንቺ ምን ነው አንድ ቀን እንኳን ጓደኛሽ በግ ነው ወይ እስከመባል ደርሳለች። እንደገና እሷ ዞር ብላ ለኛ ምን ትለናለች? የጓደኛ friend ኡ እሱ ምንድነው እንዲህው የሱ ጓደኞች ይወጣሉ፣ ውጭ ያድራሉ፣ እንዲህ ሴክስ ያደርጋሉ፣ kiss ያደርጋሉ። እኔ ለምንድን ነው እኔ ከሴቶች አንሼ ነው ወይ እንደዚህ ማልደረገው? ምንድነው ችግሩ? አስቢ፣ ጓደኛዋ እሷ ላይ በጣም ብዙ ተጽዕኖ እያሳደረችባት ነው። ስለዚህ እሷ የግድ ይሄን ነገር መጀመር አለባት። ካለ ሴክስ በቃ ፍቅር ያለም አይመስለኝም እዚህ ግቢ ውስጥ። ምክንያቱ ምንድነው? አሁን የግድ አንድ ሴት ጓደኛ ከያዘች የግድ ያን ግብረ ስጋ ግንኙነት ታደርጋለች። ያን ነገር ባትፈልገው እዚህ ግቢ ለትዳር የማይሆን ጓደኛ ስለሆነ ጓደኛውን አትይዘውም። እምቢ ማለት ትችላለች። የወንድ ተጽዕኖ እዚህ ግቢ ውስጥ ብዙ አይታየኝም። እኔ እንጃ እኩል የሆነ ተጽዕኖ ነው ወንዱም በሴት ላይ ሴቱም በወንድ ላይ ያለው።
እዚህ ግቢ የያዘች ሴት በሙሉ የሆነ ሴክስ ፈልጋ አይደለም። ፈለገችበት ሰዓት ላይ እኮ ፍቅር ይዟት ነው የምትፈልገው እንጂ የሆነ ዝም ብላ አይደለም የምትገባው። ስለጠየቀኝ ብቻ አብሬው አልሆንም። ፍቅር ከሌለኝ ለልጁ ማለት ነው። የሆነ ሴክስ ነው ብለህ አንተ ራስህ ካላሰብከው ለሴክስ ብላ ማለት አትችልም። በቃ ፍቅር ነው። አሁን እያወራን ያለነው ስለ ፍቅር ነው። ለብቻ ወሲብ አለ። ታርግ አታድርግ ነው መብቷ ነው። የማድረግም ያለማድረግ መብት አላት። ተጽዕኖ አለው በጣም specially ተጽዕኖ ግን ሁለቱም ላይ እኩል ነው ማለት አትችልም። ወንዶች ላይ ነው ማለት ወንዱ ራሱ በጣም ይበረታታል። Dorm ውስጥ ምናምን በቃ ያላረገውን ሁሉ መጥቶ ይነግረዋል። እንዲያርጊያት ምናምን እንደዚህ እንደዚህ ምናምን ሲለው ይሄኛውም ይፈልጋል። እንደዚህማ ካላረክ አንተ ወይ ልቀቅልን ጭምር ነው ያለው። አሁን ሴቷ ሄዳ ወይ ልቀቂልኝና ሊያዘው አትላትም። ግን ወይ ልቀቅልን ምናምን ሲሉት እንዲያጣት አይፈልግም። ግን ፍቅር ከሆነ ካለ ሴክስ መኖር በጣም ነው የሚቻለው። በጣም እንዲሁም በጣም አብረው አድገው አብረው ጥሩ ደረጃ መድረስ ይቻላል።
አንድ ሴት ወዳው ነው የምትይዘው ብላለች። ከወደደችው ምናልባት አንድ ነገር ማድረግ አለባት። ቢያንስ የተወሰነ ቀን እሱ ከጠየቃት ስለሱ ስለ ጸባዩ የተወሰነ የተወሰነ ነገር ጠይቃ ትክክለኛ ጓደኛዋን ማድረግ ትችላለች። እሱ ግን ምንድነው በምላስ ነው የሚገባባት። በአንድ ቀን ይጠይቃታል፣ በሁለተኛው ቀን ተቃቅፎ kiss ሲያደርጉ ነው የምናየው። Majority ውን ስናይ ቅድም እንዳልኩሽ ከ80% በላይ ለዚህ ነው።
ማለት እዚህ ጋር ወንዶች ብቻ አይደለም ተጽዕኖ ማለት የራሴን እንትን ልነግራችሁ እችላለሁ። መጀመሪያ የሆነው ምንድነው እንደተገናኘን ጓደኞች ይገፋፉኛል። ማለት መሆነ ትፈራለህ እንደዚህ ምናምን እያሉ የሆነ ይከው ይጀመር የሆነ በሆነ አጋጣሚ ከአንድ ላይ አደር ስናድር የሆነ እንደዚያ የመገፋፋት እንትን በእሷ ዘንድ ሲታይ እኔ በቃ የሆነ እንትን ስለማይፈቅድልኝ ማለት ነው በጣም እንትን ስለሚለኝ እምቢ አልኩኝ። እምቢ የሆነ ነገር ሊያስቃችሁ ይችላል። እና መጨረሻ ላይ ፊት በጣም ነው የምንወደድ እንቀራረባለን። በነጋው ከተለያየን በኋላ በቃ የሆነ አኮረፈችኝ፣ የሆነ እንትን ማለት ዘጋችኝና አታናግረኝ በእኔ በዚህ ስታይ በዚህ ታዲያ እንደ የወንድ አልጫ ምናምን የሆነ ነገር እንትን ማለት ነው።
ወንዶች ተጽዕኖ ቢኖራቸው ነው። እስቲ አንድ ግልጽ እንነጋገርና Rape አይደለም፣ እዚህ አይደለም የሚደፈሩት እኮ ወጥተው አይደል አብረው የሚያድሩት እንዴ? እስከዚህ ጎትቷት አይደለም የሚወጣው፣ ራሷ ለብሳ ተሽቀርቅራ ነው አብረው የምትሄደው። ይሄ ነገር እስቲ ከምን አንጻር ነው የወንድ ግፊት ነው የምንለው እንዴ? ግልጽ እኮ ነው፣ እያየን ነው።
ሴክስ እናድርግ ብላ ትጠይቃለች። Culture ኡ ራሱ አይፈቅድልንም። እዚህ ጋር አንድ አስጨርሰኛ ምናልባት ሊያደርጉ ይችላሉ። እኔ አላውቅም፣ ይሄን ነገር ስላልሰማሁ ሊሆን ይችላል። ግን 3 አመት 2 አመት እየቆዩ ከመጡ ልጅቷ በጣም እየወደደችው ስትመጣ ያንን ልጅ ላለማጣት ታደርገዋለች። አንድ ነገር ለማግኘት አንድ ነገር መክፈል አለብሽ። Sacrifice ነው ይመስለኛል።
ሙሉ በሙሉ ውሸት ነው በቃ በዚህ ግቢ ማለት ነው። እሷ እያወራችው ያለ አሁን ሴቶች እስቲ እኔ ያውቃሉ በቃ ሴክስ እኮ ይጠይቃሉ። Direct sex እናድርግ አትልም እንጂ እንዲህ ዙሪያውን ትሽከረከራለች። በቃ ይታወቃል እኮ ቃሉ የምትናገረው ማለት ነው። ከ2 ሰዓት አካባቢ ትመጭ የኛ dorm በሙሉ እነሱ ናቸው። ይሄ ከ lounge ዝቅ ብሎ ይዞ እነሱ ናቸው። ስለዚህ
ይሄ የሴት መብት መጋፋት ነው። እውነቴን ነው። ምንድነው ታውቂያለሽ? ማነው ወንድ ብቻ ሄዶ ያስጠራ ያለው ወይስ ለሴክስ ብቻ ነው ወይ የምታስጠራው? እኔ መብት እኔ የሚገርምሽ ጓደኞች ወንዶች ናቸው፣ ሄጄ አስጠራቸዋለሁ። ለምንድን ነው የማስጠራቸው ታውቃለህ? ስለሄድኩ ብቻ ምንም የሚጠራጠር ነገር አይደለም። መብት አለኝ። አሁንም አላቆመም። በ dorm አጠገብ ቆሜ ከፈለገ የወንድ በግ ተራ ይባላል። ግን እዚህ ጋር መታሰብ ያለበት ሁለት አይነት ሴቶች አሉ እዚህ። እንዴት መሰለሽ፣ ከውጭ ለምዶት የመጡ አሉ። አሁን ብዙን ጊዜ እንደውም ችግር የሆነው ምን መሰለሽ፣ እየተከራዩ የሚኖሩ አሉ። ሊማሩ ወይ ከሩቅ አካባቢ መጥተው ምናምን ተከራይተው ብዙ የለመዱ ልጆች አሉ። ውጪ ቢያድሩ የማይቸግራቸው ምናምን ያን ለምደው የመጡ ልጆች አዎ ልክ እንደሱ እንዳለው ለባብሰው ተሽቀርቅረው ይወጣሉ። ግን ለሴክስም ነው አይደለም፣ ለብዙ ነገር ለመዝናናት ይፈልጋሉ። እንዴ አዳረሽ ማለት እኮ በቃ ሴክስ አድርጋ መጣች አይደለም። መዝናናት ይፈልጋሉ፣ የሆነ መደሰት ይፈልጋሉ። በጣም እንደውም ወንዶች ነው ለሴክስ የሚነሱት ብለሽ የምትገምጪው ማንኛውንም ወንድ አሁን መልኳን አያይ፣ ጸባዩን አያይ፣ ስታልፍ ነው የሚያያት ከኋላ። እኔ ከጓደኞች ጋር ሆኜ ራሱ ለምዶብኝ ነበር። እኔም ሲያልፉ ማየት ሴቶችም ሴትም ቅርጿን ለማስተካከል ነው ጥረቷ። ቦርጫ ወጣሁ እንደዚህ ገባሁ እንዲወጣው ምናምን ነገር እና ይሄ የሚያመለክተው ምንድነው? ወንዶች ናቸው በጣም ለሴክስ እየፈጠኑ ያሉት፣ ሴቶች አይደሉም። ሴቶች ምናልባት ለገንዘቦች ነገር ነው።
ወንድ ሴቶች ይወጣሉ ወደ አምናለች መውጣታቸውን፣ ግን ወጥተው ለሴክስ አይደለም ለሌላ ነገር ይሁን። ያ ነገር ምንድነው? ይሄ ሰውዬ ሞባይል እየሞላላት ነው፣ የሆነ የሆነ ነገር እየገዛላት ነው። አሁን ወንዶች በጣም ብልጥ ሆነዋል። ይሄን ነገር ዝም የሚገዛላት ዝም ብሎ ነው ወይ የሚለውን ነገር ከኋላ ማሰብ እኮ ነው። ስለዚህ ተጽዕኖ እኩል ነው። በዚህ እንስማማ በቃ።
እኔ አልስማማም። ሄዳ ብታድር የግድ ሴክስ ስጭኝና ልስጥሽ ነው ጊዜው፣ ልክ ነው። ግን አንዳንዴም ሴት ብልጥ ናት፣ ትገራለክ። ከስንት አንዱ አይደለም፣ በጣም ምላስ አላት፣ ታሳምናለች። ጓደኞች ሁሉሽ ናቸው። እኔ እንጃ በጣም ብዙ ነገር ያወሩልኛል። የምረዳቸው ምን ያህል ምላስ ቢኖራቸው እንደዚህ ያሳምናሉ። የዛን ያህል ደግሞ ምን ያህል ይሞኛሉ። ተሞኝተው መጥተው የሚናገሩት ነገር በጣም ነው የሚያስደንቀኝ። እንደዚህ አይነት ነገሮችንም አስብ። ምናልባት የወጣች ሁሉ አታድር ሴክስ አታደርግም እኬሌ ብዬ መጥራት አልፈልግም። አሁንም አለች። እኔ እኮ ስጨፍር አለች በጣም የምጠላው ነገር ሴክስ ነው አለች። ጓደኞቿ ግን አራት ጓደኛ ገልጻልኛለች። የምን የምን እንዳላት ማለት ነው። የሞባይል፣ የ night club፣ የፍቅር ራስና የሌላ ነገር ማለት ነው። እና ሴክስ እንዴት እንደምሸውዳቸው ስትነግረኝ በጣም የምታስደንቅ ነው። እኔ ሴክስ አልወድም በ night club ድግም አድርገውና አለች እዛችሁ እንትን ከዛ እሱ ሲተኛ እኔ የሆነ ነገር ሆናለሁ። እንደዚህ እንደዚህ ሞባይል እንትን ካለኝ በኋላ በቀጠሮ እንደዚህ በጣም በብዙ ነገሮች ብቻ ትሸውዳቸዋለች።
ጓደኝነት ያለ ሴክስ ይቻላል፣ ያለ ወሲባዊ ግንኙነት ይቻላል ወይ እያለን ነው። በዚህ ግቢ ተጨባጭ ሁኔታ አይቻልም እያላችሁኝ ነው።
ሙሉ ለሙሉ አይቻልም ለማለት አያስደፍርም። ምክንያቱም የሚችል ሰው አለ። የሚችለውንም አንድ ላይ እየጨመር ነው። በቃ ፍቅር ፍቅር ነው፣ ወሲብ ወሲብ ነው ብሎ የሚያምን ሰው አለ።
ልክ የግቢው አመለካከት ሁሉም አንድ ነው ማለት አትችይም። ስቆ አድርጌያለሁም ብሎ እኮ ሳያረግ ይቆያል። ብልጥም አለ። ለዚህም ሳይሆን እንደው ለማዳነቅ ራሱ እንዳያኬ እንዲገብጭ ምናምን ብሎ አፋቸውን አስከፍቶ እንትንም አለ። ወንዶች ጋር በጣም አለ። ስለዚህ በቃ ሳያረጉ የሚኖሩ አሉ። እኔ ራሴ የማውቃቸው ብዙ አሉ።
የቀጣዩ ሳምንት የቤተኛ ፕሮግራም
የሚያስፈራ ነገር ነው። ስለዚህ ሁለቱም የሆነ የምፈልጋቸው ነገሮች ሆኑብኝ፣ ሀሳቡ ተጋጨብኝ።
ቤዛዊት ያልጠበቀችው ነገር የገጠማት ይመስላል። ሙሉ ታሪኩን ሳምንት ቅዳሜ 8 ሰዓት ከ5 ላይና በድጋሚ ረቡዕ 8 ሰዓት ከ5 ላይ ያገኙታል።
አድምጠው ይሸለሙ።
አሁን ደግሞ እናንተ አድማጮቻችን የምትሳተፉባቸውን የአራተኛውን ሳምንት ጥያቄዎች ላቅርብ። አንደኛ፣ ቤዛዊት በምትወስደው የጸረ HIV መድኃኒት ምክንያት የጎንዮሽ ጠንቅ ወይንም side effect ሲከሰትባት ችግሩን ለመፍታት በወቅቱ ምን አደረገች? ቤዛዊት በምትወስደው የጸረ HIV መድኃኒት ምክንያት የጎንዮሽ ጠንቅ ወይንም side effect ሲከሰትባት ችግሩን ለመፍታት በወቅቱ ምን አደረገች? ሁለተኛ፣ ቤዛዊት የመጀመሪያ የፍቅር ጓደኛዋ ሲለያት ንዴቷንና ብስጭቷን ለማስታገስ ብላ ታደርጋቸው የነበሩ ነገሮች ምንድን ናቸው? ቤዛዊት የመጀመሪያ የፍቅር ጓደኛዋ ሲለያት ንዴቷንና ብስጭቷን ለማስታገስ ብላ ታደርጋቸው የነበሩ ነገሮች ምንድን ናቸው? አድማጮቻችን የእነኚህን ጥያቄዎች ምላሽ እንደተለመደው በፖስታ ሳጥን ቁጥራችን 26 171 ኮድ 1000 ለቤተኛ ፕሮግራም አዘጋጆች ብላችሁ ላኩልን። ምላሾቻችሁን የምትልኩልን እስከ ሐሙስ መጋቢት 27 ቀን 1999 ዓመተ ምህረት ብቻ መሆን አለበት። እንግዲህ አድማጮቻችን የዛሬውን ዝግጅታችንን በዚሁ አብቅተናል። ስላዳመጣችሁን እያመሰገንኩ የምሰናበተው የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። በዝግጅቶቻችን ላይ አስተያየቶቻችሁን በፖስታ ሳጥን ቁጥራችን 26171 ኮድ 1000 ላኩልን። ፕሮግራሞቻችንን በሬዲዮ መከታተል ካላመቻችሁ በዌብሳይታችን www.etharc.org የቤተኛን ፕሮግራም ባመቻችሁ ሰዓት ልታደምጡ ትችላላችሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ጥርጣሬ እንደውም ተሰምቶኛል። ወይ የሆነ ሌላ ሀገር ምናምን ሚስት ኖሮት ዝም ብሎ ለጊዜው ከኔ ጋር የቀጠለ ነበር የሚመስለኝ። አሁን ለብቻዬ ነው ያንን ሁሉ ማሰብ የጀመርኩት። እና ምናልባት ልጅቷ ወይ ባለቤቱ ወይ ጓደኛው መታ ከኔ ጋር መቀጠል ሳይፈልግ ዝም ብሎ በአንድ ጊዜ እንደዚህ አይነት ነገር አስቀይሜያት ወይ ልቀር ምናምን የሚል ነገር አስቦ ሊሆን ይችላል ብዬ አሰብኩኝ። ብዙ ነገር አሳልፌያለሁ እኔ እና የብዙ ወንዶች ባህሪ ስለማቅ በቃ የሱንም ባህሪ ከነዛ ወንዶች አንድ ነው ያረኩት። አንዷን ደግሞ እያባበለ ሊሆን ይችላል አይታወቅም። ምክንያቱም ፍቅሩ በትክክል ፍቅር ቢሆን ኖሮ ምንም ነገር ባደርገው እንደ በፊቱ ይለማመጠኝ ነበር። ስሜቱን ተቆጣጥሮ ነበር ካጠገቤ የሚለየኝ በፍቅር ተወኝ በቃ ምናምን ስለው ከሳመኝ በኋላ ሁሉ ጥሎኝ የሚሄድበት ጊዜ ነበር። አሁን ግን የሚፈልገኝ ለጊዜያዊ ነገር እንደሆነ አሁን አሁን የገባኝ። ያንን ጊዜ አስታወስኩት። በቃ በወንድምነት ያሳለፍንበትን ጊዜ ያ ጊዜ ነው ለኔ ጥሩ ነበር ማለት ነው ብዬ በጣም አዘንኩኝ በራሴ። በፊት እንደነበር ነው እንደ ወንድምነት ብንቀጥል ኖሮ የሁሉ ነገር አይመጣም፣ ጸብም አይኖርም፣ ያለ ፍላጎቴ ምንም ነገር አያደርገኝም ነበር። ግን በቃ ደካማ ጎኔን አይቶ ነው ከኔ ጋር እንደዚህ አይነት ነገር የጀመረው። አስለምዶኛል። በፊት ተው ስለው ይተዋል፣ እኔ ማቀፍ ስፈልግ ያቅፈኛል፣ የኔን ነበር የሚከተለው። አሁን ግን በራሱ ስልጣን ሲሄድ የደካማ ጎኔን በቃ ያወቀብኝ ችግሬን አይቶ ሁሉ ነገሬን ስላወቀ ሊጫነኝ ስለመሰለኝ አናደደኝ። በቃ ምንም ስለሱ ማሰብም አልፈልግም። አሁን በዚህ ሰዓት ራሱ ከፍቶኛል። አንደኛ ነገር ያጫውተኝ ነበር፣ ሁለተኛ በችግሬ ጊዜ ያገኘሁት ልጅ ነው። ብዙ ነገር አስረስቶኛል። HIV positive ሆኖ ለብቻ መኖር ለኔ በሰዓቱ በጣም የሚያስጨንቀኝ ነገር ነው። ያን ሁሉ ነገር የሚያጽናናኝ ልጅ ነው። ግን ሲለየኝ ደግሞ በቃ የህይወት አንዱ ገጽታው ስለሆነ ቻልኩት። እንግዲህ ምን ይደረጋል። ባናግረው ደስ ይለኝ ነበር። ሳልፈልግ እንደዚህ አረክ ምናምን፣ ግን አልፈለኩም። የምለማመጠው መሰለኝ። እኔ ደግሞ ይሄ መለማመጥ ቀርቶ ምንም ነገር እኔ አልወድም። ስለዚህ የፈለገ ነገር ችግር ቢኖርብኝ ራሴ በሆዴ ነው ሁሉን ነገር ማሳልፈው። የሆነ የለመንኩት ነገር ይመስለዋል። እሱ በሰራው ስራ እሱ ባጠፋው ጥፋት እኔ እሱን ይቅርታ ብዬ እንደገና መቀጠል አልፈልግም። ምክንያቱም በቃ የማይሆን ሰው መሆኑን ተረዳሁት። ጀመርኩኝ፣ ጥሩ ጅምር፣ ግን ሳይሆን ሲቀር ደግሞ እግዚአብሔር አላለውም። በቃ ተውኩና ለብቻዬ ራሴን ህይወት መቀጠል ፈለኩና መኖር ጀመርኩ። አሁንም እኔ በቃ ደስ የሚለኝ ነገር ጓደኞቼ አልተለወጡብኝም። ማለት ጓደኛዬ በችግሬም ጊዜ አብራኝ ናት፣ ሁልጊዜም አብራኝ ናት፣ እሷም እህቷ። ስለዚህ የሆዴን በሆዴ አድርጌ እንደገና ከነሱ ጋራ ዝም ብዬ በሩቁ እየሄድኩኝ ጠይቃቸዋለሁ። ያው የምፈልገውን ነገር ያደርጉልኛል። በቃ የሆነ ሙሉ በሙሉ እሱ የሚያደርግልኝን ነገር ባያደርጉልኝም በቃ ደስ ብሎኝ ነው በቃ ከነሱ ጋር የማሳልፈው። እንደውም
ምክንያቱ ምንድነው? አሁን የግድ አንድ ሴት ጓደኛ ከያዘች የግድ ያን ግብረ ስጋ ግንኙነት ታደርጋለች። ያን ነገር ባትፈልገው እዚህ ግቢ ለትዳር የማይሆን ጓደኛ ስለሆነ ጓደኛውን አትይዘውም። እምቢ ማለት ትችላለች። የወንድ ተጽዕኖ እዚህ ግቢ ውስጥ ብዙ አይታየኝም። እኔ እንጃ እኩል የሆነ ተጽዕኖ ነው ወንዱም በሴት ላይ ሴቱም በወንድ ላይ ያለው።
እዚህ ግቢ የያዘች ሴት በሙሉ የሆነ ሴክስ ፈልጋ አይደለም። ፈለገችበት ሰዓት ላይ እኮ ፍቅር ይዟት ነው የምትፈልገው እንጂ የሆነ ዝም ብላ አይደለም የምትገባው። ስለጠየቀኝ ብቻ አብሬው አልሆንም። ፍቅር ከሌለኝ ለልጁ ማለት ነው። የሆነ ሴክስ ነው ብለህ አንተ ራስህ ካላሰብከው ለሴክስ ብላ ማለት አትችልም። በቃ ፍቅር ነው። አሁን እያወራን ያለነው ስለ ፍቅር ነው። ለብቻ ወሲብ አለ። ታርግ አታድርግ ነው መብቷ ነው። የማድረግም ያለማድረግ መብት አላት። ተጽዕኖ አለው በጣም specially ተጽዕኖ ግን ሁለቱም ላይ እኩል ነው ማለት አትችልም። ወንዶች ላይ ነው ማለት ወንዱ ራሱ በጣም ይበረታታል። Dorm ውስጥ ምናምን በቃ ያላረገውን ሁሉ መጥቶ ይነግረዋል። እንዲያርጊያት ምናምን እንደዚህ እንደዚህ ምናምን ሲለው ይሄኛውም ይፈልጋል። እንደዚህ ካላረክ አንተ ወይ ልቀቅልን ጭምር ነው ያለው። አሁን ሴቷ ሄዳ ወይ ልቀቂልኝና ሊያዘው አትላትም። ግን ወይ ልቀቅልን ምናምን ሲሉት እንዲያጣት አይፈልግም። ግን ፍቅር ከሆነ ካለ ሴክስ መኖር በጣም ነው የሚቻለው። በጣም እንዲሁም በጣም አብረው አድገው አብረው ጥሩ ደረጃ መድረስ ይቻላል።
አንድ ሴት ወዳው ነው የምትይዘው ብላለች። ከወደደችው ምናልባት አንድ ነገር ማድረግ አለባት። ቢያንስ የተወሰነ ቀን እሱ ከጠየቃት ስለሱ ስለ ጸባዩ የተወሰነ የተወሰነ ነገር ጠይቃ ትክክለኛ ጓደኛዋን ማድረግ ትችላለች። እሱ ግን ምንድነው በምላስ ነው የሚገባባት። በአንድ ቀን ይጠይቃታል፣ በሁለተኛው ቀን ተቃቅፎ kiss ሲያደርጉ ነው የምናየው። Majority ውን ስናይ ቅድም እንዳልኩሽ ከ80% በላይ ለዚህ ነው።
ማለት እዚህ ጋር ወንዶች ብቻ አይደለም ተጽዕኖ ማለት የራሴን እንትን ልነግራችሁ እችላለሁ። መጀመሪያ የሆነው ምንድነው እንደተገናኘን ጓደኞች ይገፋፉኛል። ማለት መሆነ ትፈራለህ እንደዚህ ምናምን እያሉ የሆነ ይከው ይጀመር የሆነ በሆነ አጋጣሚ ከአንድ ላይ አደር ስናድር የሆነ እንደዚያ የመገፋፋት እንትን በእሷ ዘንድ ሲታይ እኔ በቃ የሆነ እንትን ስለማይፈቅድልኝ ማለት ነው በጣም እንትን ስለሚለኝ እምቢ አልኩኝ። እምቢ የሆነ ነገር ሊያስቃችሁ ይችላል። እና መጨረሻ ላይ ፊት በጣም ነው የምንወደድ እንቀራረባለን። በነጋው ከተለያየም በኋላ በቃ የሆነ አኮረፈችኝ፣ የሆነ እንትን ማለት ዘጋችኝና አታናግረኝ በእኔ በዚህ ስታይ በዚህ ተዳለይ እንደ የወንድ አልጫ ምናምን የሆነ ነገር እንትን ማለት ነው።
ወንዶች ተጽዕኖ ቢኖራቸው ነው። እስቲ አንድ ግልጽ እንነጋገርና rape አይደለም እዚህ አይደለም የሚደፈሩት እኮ ወጥተው አይደል አብረው የሚያድሩት እንዴ? እስከዚህ ጎቷት አይደለም የሚወጣው፣ ራሷ ለብሳ ተሽቀርቅራ ነው አብረው የምትሄደው። ይሄ ነገር እስቲ ከምን አንጻር ነው የወንድ ግፊት ነው የምንለው እንዴ? ግልጽ እኮ ነው፣ እያየን ነው።
ሴክስ እናድርግ ብላ ትጠይቃለች። Culture ኡ ራሱ አይፈቅድልንም። እዚህ ጋር አንድ አስጨርሰኛ ምናልባት ሊያደርጉ ይችላሉ። እኔ አላውቅም፣ ይሄን ነገር ስላልሰማሁ ሊሆን ይችላል። ግን 3 አመት 2 አመት እየቆዩ ከመጡ ልጅቷ በጣም እየወደደችው ስትመጣ ያንን ልጅ ላለማጣት
እዛ ሄጄ ስጫወት ምናምን በጣም በቃ እየረሳሁት መጣሁ። ሁለታችን ግንኙነት ማንም ሰው አያውቅም። ስለዚህ እሱም እኔ ጋር የሚልከው ሰው የለም፣ እኔም ሌላ ሰው እሱ ጋር የሚልከው ሰው የለም። እኔም ባኮርፍ እሱ ነበር የሚታረቀኝ የሚለማመጠኝ። አሁን ግን ምናልባት ሌላ ሰው አግኝቶ ይሁን ስለሚችል እኔም አልተጫንኩት። ምክንያቱም ሰው አላምንም ብዙ ነገር ስለማቅ ማንም ሰው አፈቀርኩሽ ወደድኩሽ ቢለኝም በቃ ሙሉ በሙሉ እስከ መጨረሻው የዘለቀ ነገር ስላላጋጠመኝ ይሄንንም የማምንበት ምንም ነገር የለም። እሱም ለኔ ከሌሎቹ እኩል አለመጀመር ነበረብኝ ለራሴ ከሱ ጋራ። እኔ ራሴ መቸኮሌ ነው የሚታየኝ በዛ ሰዓት ቸኮልኩ። እንደውም ችግሩ ያው አብረን እንደዚህ አይነት ነገር ከተፈጠረ በኋላ ይህንን ነገር ማሰቤ ለራሴ አልነደደኛል። በጣም ከማፈቅረው ሰው በህይወቴ አንድ ሰው ተለይቻለሁ። እሱን ሰው ነው እስከዛሬ ድረስ የመለየቴ ነገር የሚጸጽተኝ። የአሁኑን ልጅ መጣ የሆነ በቃ የሆነ ጊዜ የተፈጠረ ሰው ከዛ በኋላ የምወደው ሰው የተለየኝ ሰው አድርጌ ነው የማስበው። እንደውም እኔ በጣም ፍቅር የሚባለው ነገር ውስጤ ቢኖር ኖሮ ያለበት ድረስ አሳድደው ነበር። ልክ እንደ ድሮ ጓደኛዬ መውደድ ነው በቃ ተገናኘን፣ ተመቸውት፣ ተመቻቸን፣ ግን አልሆነም። ስለዚህ አሳመንኩት አይምሮዬን።
ቤዛዊት ዛሬ ብቸኛ ሆናለች። የፍቅር ጓደኛዋ ፍቅርን ሳይሆን ወሲባዊ ግንኙነትን በማስበለጡ ለቤዛዊት ምቾትን አልፈጠረላትም። ያመነችው ፍቅሯን በዚህ ሁኔታ አጥታለች። የቤዛዊት ፈተና በዚህ አላበቃም። ሌላ አዲስና ያልጠበቀችው ነገር ተከስቶባታል። ሳምንት የቤተኛን ፕሮግራም ካደመጣችሁ ቤዛዊት የሆነችውን ሁሉ ትነግራችኋለች። አድማጮቻችን፣ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ዝግጅታችን አሁንም እንደቀጠለ ነው። በተከታታይ ሳምንታት የቤተኛ ፕሮግራም አድማጮችና ተከታታዮች ጥያቄዎችን ተጠይቃችሁ አሸናፊዎች የተለያዩ ሽልማቶችን የምታገኙበት የጥያቄና መልስ ውድድር ማቅረብ እንደጀመረን ይታወቃል። የዛሬውን የአራተኛውን ሳምንት ጥያቄዎችን ኋላ ላይ እንደማቀርብ ልጠቁማችሁና ወደ ተከታዩ ዝግጅታችን ልውሰዳችሁ። የባለ ታሪካችን የቤዛዊት ተስፋዬ ፍቅረኛ እንደ ቀድሞ ከቤዛዊት ንጹህ ፍቅርን ሳይሆን በየቀኑ ወሲብ መፈጸምን ስለፈለገ ቤዛዊትን አስከፍቷታል። ፍቅርና ወሲብ የማይነጣጠሉባቸውና ፍቅር ካለ ሁልጊዜ ወሲብ መፈጸም አለበት የሚሉ ሰዎች እንዲህ በፍቅር ሳይዘልቁ ቀርተው እንመለከታለን። ለመሆኑ የፍቅር ግንኙነት ካለ ወሲብ ይቻላል? በአዋሳ ዩኒቨርሲቲ ውስጥ ብዙ ወጣቶች አሉ። የፍቅር ግንኙነቱም እንዲሁ የበዛ ነው። ታዲያ በዚህ የትምህርት ዘመን የሚፈጠሩ መቀራረቦችና የፍቅር ግንኙነቶች ወሲብን የግድ የሚሉ ይሆን? የኔ ጥያቄ ነው። በዚህ ጉዳይ ላይ በአዋሳ ዩኒቨርሲቲ ውስጥ ፈቃደኛ ከሆኑልኝ ወጣት ሴቶችና ወንዶች ተማሪዎች ጋር በአንድ የመማሪያ ክፍል ውስጥ ቁጭ ብለን ውይይት እያደረግን ነው። ተከታተሉን። እንግዲህ ዩኒቨርሲቲ ውስጥ ናችሁ፣ የዩኒቨርሲቲ ተማሪዎች ናችሁ። እዚህ ፍቅር ይመሰረታል። የሚመሰረቱት የፍቅር ግንኙነቶች ምን አይነት ናቸው? ወይንም ደግሞ ያለ ወሲብ ጓደኝነት አለ ወይ እዚህ ግቢ?
እኔ እንጃ፣ ካለ ሴክስ በቃ ፍቅር ያለም አይመስለኝም እዚህ ግቢ ውስጥ። 12 ሰዓት እና ከአንድ ሰዓት በኋላ በሚመሽበት ሰዓት በየጥግ ጥጉ ወንድና ሴት ነው ያለው። እዚሁ መሳሳም ይጀምራሉ። ሲሳሳሙ የሆነ ያልሆነ ስሜት ውስጥ ሲገቡ እዚሁ ሴክስ የሚደራረጉበት condition አለ በግልጽ።
ደግሞ የዚህ ግቢ ፍቅር ወደድሽም ጠላሽም ለዚህ ግቢ ብቻ ነው። ወንዱ በጣም ሌባ ነው። Library ምናምን እያጠናሽ የሆነ break ምናምን ወስደሽ ስትመጪ መጥቶ ይቀመጣል። ይመታ እንዲህ በእግር ነገር አበድኩልሽ ሞትኩልሽ ምናምን በዛ ሰዓት ትወጣለች። በቃ በዛ ነው እንጂ የሚጀመረው ውሸት ነው። እዚህ ግቢ እኔ አላምንበት።
ወንዶች ቶሎ ሴክስ ይጠይቃሉ? ጓደኛ ከሆኑ በኋላ እዚህ ማድረግ ይፈልጋሉ? አብዛኛውን ጊዜ ወንዶች ጫና አለ።
እንደዚህ የሆነ በጫና በምናምን ነገር ሳይሆን ቀስ ብለው ነው የሚጀምሩት። መጀመሪያ kiss ይኖራል። በቃ ሳትጠየቅ ነው እሺ የምትለው በራሷ ጊዜ ማለት ነው። እና በተለይ fresh እያሉ ይህ ነገር ሁሉ ድንግርግር ስለሚላቸው ወንዶች ደግሞ በጣም ብልጦች ናቸው። የሆነ የሚጠቀሟቸው system ኦች አሉ፣ ይዟቸዋል። ያው ስለ ሴክስ ያወሩላቸዋል። የሚሳሳሙ ሴቶችን ምናምን ሁሉ ነገር ያያሉ። ከዛ ቀስ እያሉ የሆነ kiss ነው በጣም እኛ ግቢ በጣም እንደውም እየበዛ የመጣው ነገር፣ እየተለመደ የመጣው ነገር kiss ሆኗል። አሁን ማታ ብታይ በክተራ አካባቢ በቃ ሁሉም ተያይዞ ምናምን ሲሳሳሙ class ኦቻችን አሁን ማታ በቃ የሆነ መዝናኛ አድርገውታል። Kiss ኡንም ሴክስም ምናምን ተለምዷል።
ያለ ሴክስ ግንኙነት እንዳይቀጥል የሚገፋፉ ነገሮች ምንድን ናቸው እዚህ የምትመለከቷቸው?
አሁን የኔ ጓደኛ አለው girlfriend አለችው። እስካሁን ግንኙነት የላቸውም። እኔ አድርግ ነው በቃ የምለው አሁን እና ለምን አታደርግም አንተ በቃ አንተ ወይ ልጅቷን ልቀቃት ወይ ለምንድን ነው እንዴ ምናምን ነው የምለው። አንተ ወንድ አይደለም በቃ ከኛ ጋር እንዳታድር ምናምን እንለዋለን። ዛሬ ምንም አላደረጋችሁም ሄዳችሁ ምናምን እንላታለን። እሷ አይ አላደረግንም ምናምን፣ እሷም የሆነ ነገር ታዝባለች። እባክህ እሱ ምናምን አይረባም ነገር ትላለች። እና ይሄ influence አለ።
ምን አይነት ተጽዕኖዎች አሉ? ሌሎች ተጽዕኖዎች?
ጓደኛዬ በጣም የሚዋደዱ ጓደኛሞች ናቸው። ከ high school ጀምሮ አብረው እዚህ ድረስ መጥተዋል። ግን አንድም ቀን ተሳስመው አያውቁም፣ ሴክስ አድርገው አያውቁም። እዚህ ያገኘቻት ጓደኛዋ ምን ትላታለች? እኛ ከጓደኞቻችን ጋር እየወጣን አንቺ ምን ነው አንድ ቀን እንኳን ጓደኛሽ በግ ነው ወይ እስከመባል ደርሳለች። እንደገና እሷ ዞር ብላ ለኛ ምን ትለናለች? የጓደኛ friend ኡ እሱ ምንድነው እንዲህው የሱ ጓደኞች ይወጣሉ፣ ውጭ ያድራሉ፣ እንዲህ ሴክስ ያደርጋሉ፣ kiss ያደርጋሉ። እኔ ለምንድን ነው እኔ ከሴቶች አንሼ ነው ወይ እንደዚህ ማልደረገው? ምንድነው ችግሩ? አስቢ፣ ጓደኛዋ እሷ ላይ በጣም ብዙ ተጽዕኖ እያሳደረችባት ነው። ስለዚህ እሷ የግድ ይህን ነገር መጀመር አለባት። ካለ ሴክስ በቃ ፍቅር ያለም አይመስለኝም እዚህ ግቢ ውስጥ።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ዳርኪያት ምናምን እንደዚህ እንደዚህ ምናምን ሲለው ይሄኛውም ይፈልጋል። እንደዚህ ካላደረክ አንተ ወይ ልቀቅልን ጭምር ነው ያለው።
በአንድ ቀን ይጠይቃታል፣ በሁለተኛው ቀን ተቃቅፎ kiss ሲያደርጉ ነው የምናየው።
እንደምን ሰንብታችኋል አድማጮቻችን። ዛሬም እንደተለመደው ለ20 ደቂቃዎች ያህል ቀደም ሲል ቀንጨብ አድርጌ ካሰማኋችሁ ውይይትና ከሌሎች ዝግጅቶች ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። በሕይወቷ የገጠማትን ችግርና ፈተና፣ ደስታና ሐዘኗን ሁሉ ቤተኛችሁ ሆና የምታጫውታችሁ ቤዛዊት ተስፋዬ ዛሬም ካለፈው ሳምንት የቀጠለውን ታሪኳን ልታጫውታችሁ ተዘጋጅታለች። ቤዛዊት ከቀረባት ሰው ጋር የፍቅር ግንኙነት ጀምራ እንደነበርና ይህ ሰው ስለሚያስብላትና ስለሚያዝንላት በጣም ትወደው እንደነበር ነግራናለች። የፍቅር ግንኙነታቸው ትንሽ እየቆየ ሲመጣ ታዲያ ቤዛዊት የማታውቀው ባህሪ ፍቅረኛዋ ላይ ማየት ጀምራለች። በተገናኙ ቁጥር ወሲብ መፈጸም እንደሚፈልግና በስተመጨረሻ ላይም ኮንዶም ሊቀደድ ችሏል። ቤዛዊት በተፈጠረው ነገር ተደናግጣ ፍቅረኛዬን ጠላሁት ብላናለች። በእርግጥ ቤዛዊት ቆርጦላት ከፍቅረኛዋ ጋር ተለያይታ ይሆን? ዛሬ ደግሞ ስለዚህ ጉዳይ ታጫውተናለች። እስቲ አብረን እናድምጣት።
ኮንደም ከመበጠሱ በፊት ሁኔታ ሁሉ በቃ ወደ ሴክስ ስለተለወጠ በዚህ ሁኔታ ከቀጠለ ለእኔም ለጤናዬ ጥሩ አይደለም። ይደውልልኛል። ምን አረኩሽ? ምን ሆነሽ ነው ጸባይሽ ተቀየረብኝ? ልክ አይደለሽም፣ ምን ያረኩሽ ነገር አለ ምናምን ሲል የባሰ ያደረገውን ነገር ሁሉ እኔ የረሳው ነው የሚመስለኝ። ጭራሽ እንደው አስገድዶ ከኔ ጋር ወሲብ መፈጸሙንም የረሳው ሁላ ነው የመሰለኝ። እና ይህንን ሁሉ ነገር የሚለኝ በቃ የሆነ እያፌዘብኝ ለራሴ መሰለኝ። ይሄ ለነገሩ እኔ ያሳለፍኩበት ብዙ ከወንዶች ጋር ያሳለፍኩበት ብዙ ጊዜ ስላለ በቃ የወንዶች ባህሪ አድርጌ ገምቼዋለሁ። በቃ ንግግሩን ሲያናግረኝ እየሳቀ ነው፣ ችላ ብሎ ነው። ትልቁ ነገር ደግሞ እኔ የኮንደም መበጠሱ እየታወቀኝ ላይ ላይ ሆኖ ሴክስንም ያህል ነገር እኔ ሳልፈልግ ስሜቱን መጨረስ ይከብዳል በጣም። ስለዚህ በቃ እሱን ሳስበው ደግሞ የባሰ ያናድደኛል አሁን ድረስ። እና በቃ ያ ነገር የባሰ በቃ ሆዴ እንዲሻክር ለሱ አደረገው። ምንም ጥሩ መልስ አልመልስለትም ሲደውልም። በዚህ ሁኔታ በቃ የማንተያይበት ጊዜ እየረዘመ መጣ። እሱም ለነገሩ ከኔ ጋር አብሮ ለመዝለቅ የፈለገ አይመስልም። ምክንያቱም አልፈልግህም ምናምን ብለውም ምን ያህል ካጠገቤ አይርቅም ነበር። አሁን ግን በቃ ምንም መሳቅ ብቻ ነው፣ በቃ የሆነ ማፌዝ ነገር ነው የጀመረው። ስለዚህ እንደዚህ አይነት ሰው ደግሞ ከጀርባው ሌላ ነገር ሊኖር ይችላል። ምናልባት አንድ